ድርሳነ ገብርኤል ዘነሐሴ። አንድነቱ በሦስትነቱ የማይከፈል፣ ሦስትነቱ በአንድነቱ የማይጠቀለል፣ ለመላእክት ምስጋናን፣ ለሰው ልጅ እህልን፣ ለአራዊት ስጋን፣ ለእንስሳ ሳርን፣ ለአዕዋፍና ለትሎችም ፍራፍሬና ቅጠላቅጠልን የሚመግብ፣ ከእኛ ዘንድ ምስጋና የሚገባው እኛን ከክፉ ነገር ሁሉ እንዲያድነን ልመናችንን የምናቀርብለት እንዲሁ እርሱም ቸርነቱን የሚልክልን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 19 ቀን የሚነበብ የሚጸለይ የቅዱስ ገብርኤል ድርሳን ይህ ነው። ጸሎቱና በረከቱ ከመላው ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ከነገደ ይሁዳ ወገን የሆነ ኢያቄም የሚባል አንድ ሰው ነበር። ሚስቱም ከአሮን ልጆች ወገን የሆነች ሐና ትባላለች። ሁለቱም ባልና ሚስቶቹ ኦሪት በፍጹም ልቦና በፍጹም ሐሳብህ ሁሉ እግዚአብሔር አምላክህን ውደደው ብላ እንደተናገረች ፍጹማን ደጋጎች አምላካቸውን የሚፈሩና በፍጹም ልቦናቸውም እግዚአብሔርን የሚወዱ ነበሩ። ዳግመኛም ኦሪት ባልንጀራህን እንደራስህ ውደድ እንዳለችና ጌታም በወንጌል በእነዚህ ትእዛዛት ኦሪትና ነቢያት የጸኑ ናቸው እንዳለ ይህንኑ ትእዛዝ ተቀብለው ባልንጀራቸውን እንደራሳቸው የሚወዱ ነበሩ። ነገር ግን ልጅ ባለመውለዳቸው ምክንያት ያዝኑ ነበር። የእስራኤል ወገኖች ልጅ ያልወለደውም ብዙ ተባዙ ምድርንም ምሏት ብሎ እግዚአብሔር የሰጠውን በረከት ያጣ ነው እያሉ ይነቅፉ ነበርና በዚህም እያዘኑ ብዙ ዘመን ኖሩ። የሐናም ዕድሜዋ 60 ዓመት ደረሰ። ከዕለታት በአንድ ቀንም የአይሁድ በዓል በሚከበርበት ጊዜ ከእስራኤል ወገን ሮቤል የሚባል መጥቶ ኢያቄምን አንተ ልጅ ያልወለድክ ዘር የሌለህ መካን መስዋዕት ልታቀርብ አይገባህም አለው። ኢያቄምም ይህን በሰማ ጊዜ ለእስራኤላውያን ሁሉ ልጆች አሏቸው፣ እኔ ግን ልጅ ስለሌለኝ ይህ አይነቱ ነቀፋ ደረሰብኝ እያለ በጣም አዘነ። እርሱም ሮቤል የሰነዘረበትን ነቀፋ ለሚስቱ ሳይነግር 40 ቀንና 40 ሌሊት በመጾም እግዚአብሔርን በጸሎት ለመለመን ወደ በረሃ ገባ። ከዚያም እግዚአብሔር የለመንኩትን እስኪሰጠኝ ድረስ እህል ውሃ ፈጽሞ አልቀምስም፣ ጸሎቴ መብልና መጠጥ ይሁነኝ እንጂ በማለት ቁርጥ ሐሳብ አደረገ። ሚስቱም እንደዚሁ እግዚአብሔር ልጅ ይሰጣት ዘንድ ከቀኑ 9 ሰዓት ሲሆን ጸሎት ለማድረስና ለእግዚአብሔር ታመለክት ዘንድ እያለቀሰች ወደ ቤተ መቅደስ ሄደች። በምትሄድበትም ጊዜ ታላቅ ዛፍና በላዩም ላይ ወፎች ከልጆቻቸው ጋር ጭው ጭው እያሉ ሲጨዋወቱ አየችና አቤቱ ፈጣሪ እነዚህን ፍጥረታት ባርከህ እንዲባዙ ያደረካቸው የእኔንም ልመናዬን ስማ። አቤቱ እኔ ባሪያህ በምን እመሰላለሁ? በብቸኛ ወፍ ነውን? ለወፎች እንኳ ልጆች አላቸውና። በእንስሳት ነውን? ወይስ በአራዊት የምመሰለው? ለእነርሱም ደግሞ ልጅ አላቸው። እንዲሁም በምድር እንዳልመሰል ምድርም ፍሬ ትሰጣለች። እንግዲህ በምን እመሰላለሁ? እያለች ታለቅስ ጀመር። በእንደዚህ አይነት በአንቃዕድዎ ልቡና በሰቂለ ሕሊና እያለቀሰች ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወርዶ በፊቷ ቆመና እነሆ እግዚአብሔር ጸሎትሽን ሰምቶሻልና ትጸንሻለሽ አላት። ጌታዬና አምላኬ ሆይ ልጅ ከሰጠኸኝስ ባለ ሕይወት ዘመኑ ሁሉ ለቤተ መቅደስ አገልጋይ እንዲሆን ብፅዓት ሰጥቻለሁ አለች። ከዚህም በኋላ መልአኩ እነሆ አሁን ባልሽ ከበረሃ ጠቦት ይዞ ይመጣልና እርሱን አዘጋጅተሽ ተመገቢው አላት። ቀጥሎም የእግዚአብሔር መልአክ ቅዱስ ገብርኤል ኢያቄም ወዳለበት ሄዶ እግዚአብሔር ልመናህን ተቀብሎሃል፣ ጸሎትህን ሰምቶሃል። ስለሆነም ሐና ሚስትህ ትጸንሳለች አለው። ኢያቄምም ይህን ምስራች በሰማ ጊዜ ታላቅ ደስታ ተሰማውና እግዚአብሔርን አመሰገነው። የመንጋውንም ጠባቂዎች ጠርቶ ለፈጣሪ ለእግዚአብሔር መስዋዕት የማቀርበው ሁለት የበግ ጠቦት አምጡልኝ አለና የመንጋውን ጠባቂዎች አስከትሎ መጣ። ሐናም በቤቷ በራፍ ላይ ቆማ ትጠብቀው ነበርና ባየችው ጊዜ አንገቱን አቅፋ ይዛ እግዚአብሔር እንዳዘዘልኝና ይቅር እንዳለኝ እንደዚሁም በታላቅ ቡራኬ እንደባረከኝ አውቀሃልን? እነሆ ከዛሬ ጀምሮ እኔ መካኒቱ መካን አልባልም፣ ልጅ የሌላት ጸንሳለችና አለችው። ኢያቄምም ቤቱ ገብቶ የአንድ ቀን እረፍት ካደረገ በኋላ በማግስቱ ለመስዋዕት የሚቀርበውን ይዞ ሲሄድ እግዚአብሔር እኮ መስዋዕቴን ከተቀበለልኝ ፊቴ በቤተ መቅደሱ ውስጥ ባለው አክሊለ መጽሔት ያንጸባርቃል ብሎ አሰበ። በመሠዊያው ላይ የሚቀመጥ መጽሔት አክሊል በቤተ እግዚአብሔር ውስጥ ስለነበር ከእስራኤል ልጆች ወገን እያንዳንዱ የቁርባን መስዋዕት በሚያቀርብበት ጊዜ እግዚአብሔር መስዋዕቱን የተቀበለለት ሰው ፊቱ እንደ መስታወት በመጽሔት አክሊሉ ላይ ያንጸባርቅ ነበርና፣ መስዋዕቱን ካልተቀበለለት ግን ፊቱ በመጽሔት አክሊሉ ውስጥ አይታይም። አሁን ግን ኢያቄም መስዋዕት ባቀረበ ጊዜ እንደ መስታወት ታይታ ፊቱ በአክሊሉ ውስጥ ተቀርጾ አየውና እርሱም እግዚአብሔር ይቅር እንዳለኝና ጸሎቴንም እንደሰማኝ አወቅኩ፣ ልመናዬን ተቀብሎ ልጅም እንደሰጠኝ ተረዳሁ አለ። ከዚህም በኋላ ኢያቄም እግዚአብሔርን እያመሰገነ ከእግዚአብሔር ቤተ መቅደስ ተመልሶ በደስታና በክብር ወደ ቤቱ ገባ። ሐናም በዚሁ ጊዜ ጸነሰች። ከጸነሰች 6 ወር በሆናት ጊዜ መጽነሷ ስለታወቀ ዘመዶቿ ሊጠይቋት መጡ። ከዘመዶቿ መካከል አንዲቷ ዓይነ ስውር ነበረችና መጽነሷን ለመረዳት የሐናን ሆድ በዳሰሰች ጊዜ ዓይኗ በራላትና ብርሃን ለማየት በቃች። አይሁድ ግን ይህን ባዩ ጊዜ ዛሬ ሐና ጸንሳ ሳለች በማኅፀኗ እውር ያበራች በወለደችማ ጊዜ ምን አይነት ተአምራት ታደርግ ይሆን? እንግዲህ ኢያቄምና ሚስቱ ሐና በሀገራችን ላይ ነግሰው እኛን ሊገዙ አይደለምን? ኑ በድንጋይ ወግረን እንግደላቸው በማለት ሴራ ጠነሰሱ። መንፈቀ ሌሊት በሆነም ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ እናንተ የከበራችሁ ሐናና ኢያቄም ሆይ ፈጥናችሁ ከዚህ ተነሱ አላቸውና ወደ ሊባኖስ ተራራ ወሰዳቸው። በዚያም አምላክን የወለደች እመቤታችን ማርያም ተወለደች። የእነዚህ ቅዱሳን ጸሎታቸውና በረከታቸው የብርሃን እናቱ የልጃቸው አማላጅነት እንዲሁም የትጉሃን አለቃ የሆነ የቅዱስ ገብርኤል ልመና ከሁላችንም ጋር ይሁን ለዘላለሙ አሜን። ልመናው አማላጅነቱ ከሁላችን ጋር ይሁን። በሊቀ መላእክት በቅዱስ ገብርኤል ስም በተሰራች ቤተ ክርስቲያን የሚኖር አንድ ኤጲስቆጶስ ነበር። በአንድ ታላቅ የበዓል ቀን ቅዳሴ ሰርቶ በነበረበት ጊዜ ሕዝቡም ሁሉ ተሰብስበው ሳለ የእግዚአብሔርን ቃል ያስተምራቸውና የቅዱስ ገብርኤልንም ክብር ያስረዳቸው ጀመር። በዚሁ ጊዜ የሊቀ መላእክት ቅዱስ ገብርኤልን ታላቅነት በሚያደንቁበት ጊዜ ሰዎች አንድ በሰይጣን ወጥመድ የተያዘ ሕመምተኛ ሰው ይዘው መጡ። ከዚያም በሊቀ መላእክት ቅዱስ ገብርኤል ቤተክርስቲያን ውስጥ ባሉት ሁለት አዕማድ መካከል ካስቀመጡት በኋላ በቅድስት ሥላሴ ስም ልዩ የሆነ ምስጋናን በማቅረብ እጅ ነስተው ትተውት ሄዱ። በዚያም የነበሩ ሰዎች በምሰሶዎች መካከል ተጥሎ የነበረውን ድውይ ወይም ሽባ ሰው እየተመለከቱት ሳለ ከአምዱ ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በዚያችው ሰዓት ከደዌው ድኖ ተነስቶ በእግሩ ቆመ። የተሰበሰቡትም ሕዝብ ሁሉ እግዚአብሔር ያደረገውን ተአምራት ባዩ ጊዜ ታላቅ ምስጋና አቀረቡ። ሊቀ መላእክት ቅዱስ ገብርኤልንም አከበሩት። የዳነውን ሰውም በቅርብ ሆኖ ለማየትና ከምሰሶዎቹ ዘንድ ለመድረስ አንዱ በአንዱ ላይ እስኪወድቅ ድረስ እየተሽቀዳደሙ ሄዱ። ያም ጋኔን ያደረበት መጻጉዕ ሰው ከመካከላቸው ተነስቶ እንደ ፈረስ እየሮጠ ሲሄድ ያዩ ሰዎች እጅግ በማድነቅ መላእክትን የፈጠረ እግዚአብሔርን አመሰገኑ። ለመላእክት አለቃ ለቅዱስ ገብርኤልም ታላቅ አክብሮት ሰጡት። እኛንም በጥምቀት የተወለድነውን ሁላችንንም ይጠብቀን፣ ከሁላችንም ጋር በረከቱ ይኑር ለዘላለሙ አሜን። ጸሎቱና በረከቱ ከሁላችን ጋር ይሁንና የመላእክት አለቃ ቅዱስ ገብርኤል ያደረገው ተአምር ይህ ነው። ቁልቁልያኖስ የሚባል መኮንን ሰማዕት ጢሞቴዎስን ለጣዖት እንዲሰግድ ጠይቆት አልሰግድም ስላለው ሰውነቱን ድኝ ቀብተውና በዛፍ ሙጫ ለስነው ከእሳት ውስጥ እንዲጨምሩ ታዘዘና እነርሱም እንደታዘዙት አደረጉ። በዚያን ጊዜ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ ከተፈረደበት መከራና ስቃይ በብርሃናዊ ክንፉ ከልሎ አዳነው። አማላጅነቱ ለሁላችንም ይደረግ ለዘላለሙ አሜን።